بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሙስሊም እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ያው የዛሬው ፕሮግራም ለብዙዎቻችን ትንሽ እንቆቅልሽ ሊሆንብን ይችላል። ሁላችንም የምናውቀው የመጀመሪያው ኸሊፋ አቡበከር መሆናቸውን ሁላችንም እናውቃለን። ግን በዛሬው ፕሮግራም ለማየት የምንሞክረው የመጀመሪያው ኸሊፋ አቡበከር ቢሆኑም ግን ነቢዩ መሐመድ ሰለላሁ ዐለይሂ ወአሊህ ከሳቸው በኋላ ኸሊፋቸው አድርገው የሾሙት ሰው ወይንም እሳቸው ወደ አኼራ በሚሄዱ ጊዜ ኡማቸውን እንዲመራ የሾሙት ሰው አቡበከር ነው ወይንስ አልይ ነው የሚለውን ይሆናል ዛሬ የምናየው ኢንሻአላህ። ሁላችንም ይሄንን ፕሮግራም በምንከታተል ሰዓት አንድ ነገር ይጠበቅብናል። ምንድን ነው ካላችሁኝ፣ ከምንም አይነት ጽንፍ ራሳችንን አጽድተን መከታተል ይኖርብናል። ይሄንን ፕሮግራም ማለቴ ሱኒ፣ ሺአ፣ ሰለፊ፣ ሱፊ ምናምን ከሚባሉት ጽንፎች ራሳችንን ገለል አድርገን የምንሰማቸውን ነገሮች አብሶ አብሶ በእኔ በኩል ደግሞ በተቻለኝ መጠን ለምናገራቸው ነገሮች ማስረጃዎችን ለማስደገፍ እሞክራለሁ ኢንሻአላህ። ከእናንተ የሚጠበቀው አሊሞች ከሆናችሁ ይህን ፕሮግራም የምታዳምጡት ሂዳችሁ ቀጥታ ኪታቡን መመልከት ነው። ይህንን ፕሮግራም ደግሞ የምናዳምጠው ጃሂሎች ከሆንን ደግሞ የኪታቡን ስም ከነገጹ ከነሙጀለዱ ስለምናገር ጽፋችሁ በመያዝ ቀጥታ አሊሞች ጋር ሂዳችሁ ይሄ ነገር የምንሰማው ነገር እውነት አለ ወይ እዚህ ኪታብ ላይ ብላችሁ ማረጋገጥ ነው ከእናንተ የሚጠበቀው። ከዛ በኋላ በኪታቡ ላይ ካለ አማናው ከኔም ላይ ወርዷል ማለት ነው። የሌለ ነገር አልተናገርኩም። ከኪታቡ ላይ ካገኛችሁት ደግሞ እስከ ዛሬ ሳትነገሩ ቆያችሁ እንጂ ወይም ተደብቋችሁ ቆየ እንጂ ነገሩ አለ ማለት ነው። በዚህ መልኩ ነገሮችን ለማየት ብንሞክር እላለሁ። ብዙም ሀተታ ሳላበዛ ቀጥታ ወደ ፕሮግራሜ ልግባ። ምርጡና ውዱ የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ በሕይወታቸው ለአንዴና ለመጨረሻ ጊዜ ያደረጉትን የሐጅ ሥነ ሥርዓት ፈጽመው ወይም አጠናቀው ወደ መዲና በሚመለሱበት ጊዜ መንገድ ላይ መሆኑ ነው። እንዲህ የሚል የቁርአን አንቀጽ ወረደ። أعوذ بالله من الشيطان الرجيم። بسم الله الرحمن الرحيم። يا أيها الرسول بلغ ما أنزل إليك من ربك وإن لم تفعل فما بلغت رسالته والله يعصمك من الناس إن الله لا يهدي القوم الكافرين። አንተ መልእክተኛ ሆይ ከጌታ ወደ አንተ የተወረደውን አድርስ፣ ባትሰራም መልእክቱን አላደረስክም። አላህም ከሰዎች ይጠብቅሃል። አላህ ከሃዲ የሆኑ ሕዝቦችን አያቀናም ይላል በሱረቱል ማኢዳ ቁጥር 67 ላይ። የአንቢያዎቹ መደምደሚያ የሆኑት ሙሐመድ ሰለላሁ ዐለይሂ ወአሊህ፣ በነገራችን ላይ ሰለዋት ሲባል ሰለላሁ ዐለይሂ ወሰለም አይባልም። መባል ያለበት ሰለላሁ ዐለይሂ ወአሊህ፣ አለበለዚያም አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ነው። ስለዚህ ስለ ሶለዋት አባባል ራሱን በቻለ ሙሉ ፕሮግራም በሌላ ጊዜ ይዤላችሁ እመጣለሁ ኢንሻአላህ። እናም ውዱ የአላህ ባሪያ ሙሐመድ ሰለላሁ ዐለይሂ ወአሊህ ይህ የቁርአን አንቀጽ በወረደላቸው ጊዜ አብረዋቸው ሐጅ አድርገው ወደየሀገራቸው እየተመለሱ የነበሩትን ሶሓቦች ገዲር ኹም የተሰኘ ቦታ ላይ ሲደርሱ እንዲቆሙ አዘዙ። ከዛም ከገዲር ኹም አልፈው የሄዱትንም ሶሓቦች እንዲመለሱ እንዲያደርጉ ጥቂት ሶሓቦችን አሰማሩ። ከገዲር ኹም አልፈው ሂደው የነበሩ ሶሓቦችም ተመለሱ፣ ወደ ገዲር ኹም መጡ። በመቀጠልም የአላህ መልእክተኛ ገዲር ኹም ያልደረሱ ሶሓቦች እዚህ እስኪደርሱ ትንሽ እንጠብቃቸው አሉ። በነገራችን ላይ ይህ ገዲር ኹም የተባለው አካባቢ እጅግ ሲበዛ በረሃማ ነው ይላሉ። እናም ባለህበት ቁም የተባለውም ሶሃባ ይሁን እንዲመለስ የታዘዘው ሶሃባ ሁሉ የአላህ መልእክተኛ የሆነ ጠንከር ያለ ትዕዛዝ ለማስተላለፍ እንደፈለጉ ከሁኔታው ተረድተው ነበር። በነገራችን ላይ በዛ በገዲር ኹም በረሃ በመልእክተኛው ዙሪያ ተሰባስቦ የነበረው የሰሓባ ቁጥር ከ120,000 በላይ ነበር ይላሉ ታሪክ ዘጋቢያን። ምርጡ የአላህ ወዳጅ ሙሐመድም ሰለላሁ ዐለይሂ ወአሊህ ይህን ሁሉ ሰሃባ እንዲቆም ያደረጉበት ይህ ቦታ ከተለያዩ ሀገራት ምሳሌ ከግብፅ፣ ከኢራቅ፣ ከመዲና፣ ከተለያዩ ሀገራት ለሐጅና ኡምራ የመጡ ሰዎች ሲመጡ የሚገናኙበት፣ ሲመለሱ ደግሞ ዓመት ዓመት ያገናኘን ብለው በለቅሶ የሚለያዩበት ቦታ ነው። ምርጡ የአላህ ባሪያ ሙሐመድ ሰለላሁ ዐለይሂ ወአሊህ ገዲር ኹም ያልደረሱት ገዲር ኹም እስኪደርሱ አልፈው የሚሄዱት እስኪመለሱ ድረስ ሰሃቦቻቸው እንደ መድረክ ያለ ከፍ ያለ ነገር እንዲሰሩላቸው አዘዙ። አብረዋቸው የነበሩት ሰሃቦችም ትዕዛዛቸውን አክብረው ከግመል ኮርቻ ከድንጋይና እንጨት የተዋቀረ ከፍ ያለ መድረክ ሰሩላቸው። ምርጡም የአላህ ወዳጅ ሙሐመድ ሰለላሁ ዐለይሂ ወአሊህ አልፈው የሄዱት ሰሃቦችም መመለሳቸውን የዘገዩትም መድረሳቸውን ካረጋገጡ በኋላ ወደ ተሰራላቸው መድረክ በመውጣት ሰሃቦቻቸውን ሁሉ እየተዘዋወሩ ባይናቸው መቃኘት ጀመሩ። የአላህ መልእክተኛም ሰለላሁ ዐለይሂ ወአሊህ ትንሽ እየተዘዋወሩ ሰሃቦቻቸውን ከተመለከቱ በኋላ ድምፃቸውን ከፍ አድርገው ሰላምታ አቀረቡ። ሰሃቦችም በአንድ ድምፅ ለመልእክተኛው ሰላምታውን መለሱ። መልእክተኛውም እናንተ ሰዎች ሆይ ለሁላችሁም ድምፄ ይሰማልን? ሲሉ ጥያቄ አቀረቡ። ሰሃቦችም አዎ ያ ረሱላላህ፣ ሁላችንም ድምፅዎትን እንሰማለን ሲሉ መልስ ሰጡ። የአላህ መልእክተኛም እንዲህ ሲሉ ለንግግራቸው መግቢያ የሆናቸው ዘንድ ኹጥባ ጀመሩ። አልሐምዱሊላህ ወነስተዒኑሁ ወኑእሚኑ ቢህ ወነተወከሉ ዐለይህ ወነዑዙ ቢላሂ ሚን ሹሩሪ አንፉሲና ወሚን ሰይአቲ አዕማሊና አለዚ ላ ሃዲየ ሊመን አደል ወላ ፈድለ ሊመን ሀዳ ወአሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ዓብዱሁ ወረሱሉህ። የአላህ መልእክተኛም ይህን የመግቢያ ኹጥባ ካደረጉ በኋላ እንዲህ አሉ። እናንተ ሰዎች ሆይ ፈጣሪያችን አላህ አንድ ነው፣ አባታችንም አንድ ነው፣ እሱም አደም ነው። እኛም ከአደም ነን፣ አደም ደግሞ ከአፈር ነው። ማንም ከማንም አይበልጥም፣ ማንም ከማንም አያንስም። ለአረብም ይሁን ከአረብ ውጭ ላለ ለማንም ብልጫ አልተሰጠውም። ከእናንተ መካከል በላጫችሁ አላህን ፈሪ የሆነ ሰው ብቻ ነው። አላህን የሚፈራውን የሚያውቀው ደግሞ አላህ ብቻ ነው። እናንተ ሰዎች ሆይ ከአላህ ሌላ ፈጣሪ አለመኖሩንና እኔም የአላህ መልእክተኛ መሆኔን አትመሰክሩምን? ሲሉ ለሰሃቦቻቸው ጥያቄ አቀረቡ። ሰሃቦችም በአንድ ድምፅ ረዲየላሁ አንሁ እንዴታ አላህም ፈጣሪያችን መሆኑን እርሶም የአላህ መልእክተኛ መሆንዎን እንመሰክራለን ሲሉ መልስ ሰጡ። መልእክተኛውም አሁን የምናገረውን ነገር ልብ ብላችሁ አድምጡኝ። ሰሃቦችም ተፈጥሯዊ የሆነውን ትንፋሽ እንኳን በድምፅ ላለመተንፈስ በመሞከር ሁሉም ዓይኑንና ጆሮውን የመልእክተኛው ከንፈር ላይ ተክሎ ቀረ። የአላህ መልእክተኛም እንዲህ ሲሉ ንግግራቸውን ቀጠሉ። እኔ የሐውድ ፈርጥ ነኝ። በነገራችን ላይ ሐውድ ማለት በጀነት ውስጥ የሚገኝ ምንጭ ወይንም ኩሬ ነው ይባላል። እናም መልእክተኛው እኔ የሐውድ ፈርጥ ነኝ፣ በየውመል ቂያማ እኔ ወደዛ የጀነት ምንጭ ወይንም ሐውድ እመጣለሁ፣ እናንተም ወደ እኔ መምጣታችሁ የማይቀር ነው። ነገር ግን በቂያማ ቀን ወደ እኔ ሊመጣ የሚችለው አሁን የምናገራችሁን አደራ ቃል የጠበቀ ሰው ብቻ ነው አሉ። ከተሰበሰበው ሶሃባ መካከል አንደኛው አንቱ የአላህ መልእክተኛ ሆይ፣ እንድንጠብቀው የሚፈልጉት የአደራ ቃል ምንድን ነው ሲል ጠየቀ። መልእክተኛው ሙሐመድም ሰለላሁ ዐለይሂ ወአሊህ እንድትጠብቁት የምፈልገው የአደራ ቃልማ ይህ ነው ሲሉ እንዲህ በማለት የአደራ ቃሉን ቀጠሉ። እናንተ ሰዎች ሆይ፣ የአላህ መልእክተኛ እዝራኤል ወደ እኔ ይመጣል፣ ጥያቄም ያቀርብልኛል፣ እኔም ጥያቄን እቀበላለሁ። በግልጽ ቋንቋ ወደ አኼራ እሄዳለሁ ማለታቸው ነው። መልእክተኛውም እንዲህ አሉ፣ እናንተ ሰዎች ሆይ፣ እኔ ወደ አኼራ ከሄድኩ በኋላ ወደ ክፍረትና ወደ ነበራችሁበት የጃሂልያ የድንቁርናና የጨለማ ዘመን እንዳትመለሱ ዘንድ ሁለት የከበሩ ቅርሶችን እንድትጠብቋቸውና አጥብቃችሁ እንድትይዟቸው እንድትከተሏቸው አደራ እላችኋለሁ። አንደኛውና ትልቁ የአላህ ቁርአን ነው። ይህም የአላህ ኪታብ ከሰማይ ወደ ምድር የተዘረጋ የተንጠለጠለ ነው። አጥብቃችሁ እንድትይዙት አደራ እላችኋለሁ። ሌላውና ሁለተኛው አህለል ቤቴ ወይንም ቤተሰቦቼ ናቸው። እነዚህን ሁለት የከበሩ ቅርሶች አጥብቃችሁ የያዛችኋቸው እንደሆነ ፈጽሞ ወደ ጥመት አትመለሱም። እነዚህን ሁለት ነገሮች ቁርአንና አህለል ቤቴን ማለታቸው ነው። እነዚህን ሁለት ነገሮች በየውመል ቂያማ ከኔ ጋር እስከሚገናኙ ድረስ ፈጽሞ አይለያዩም። እናም እኔን በማን እንደምትተኩኝ ልብ በሉ አሉ። ይህንንም ሐዲስ ዘግበው ካስተላለፉት መካከል በሶሒህ ሙስሊም ኪታብ ፈዳኢሉ ሰሃባ ላይ ገብታችሁ መናቂብ ዓሊ ቢን አቢ ጣሊብ የሚለው ላይ ከአንድም ሶስት ሐዲስ እናገኛለን። ሱነኑ ትርሚዚይ ላይም እንደዚሁ በመናቂብ አህለል ቤት በሚለው ክፍል ውስጥ እንደዚሁ አንድ ሁለት ሐዲሶችን እናገኛለን። በተጨማሪም የናቢዑል ሙወዳህ በአንደኛው ሙጀለድ ገጽ 99፣ ገጽ 109፣ ገጽ 125 ላይ፣ ሰቢሉል ሁዳ ወረሻድ በ11ኛው ሙጀለድ ገጽ 6 ላይ፣ በኢምታዑል አስማ በስድስተኛው ሙጀለድ ገጽ 4 ላይ፣ በተፍሲሩል ቁርአኑል ዓዚም በአራተኛው ሙጀለድ ገጽ 123 ላይ፣ አልሙዕጀሙል አውሰጥ በአምስተኛው ሙጀለድ ገጽ 89 ላይ፣ አልሙዕጀሙል አክበር በሶስተኛው ሙጀለድ ገጽ 66 ላይ፣ ነዘሙ ዱረሩ ሲምጠይን ገጽ 232 ላይ፣ አልገይበቱ ኑዕማኒ ገጽ 50 ላይ፣ ቢሃሩል አንዋር በ23ኛው ሙጀለድ ገጽ 129፣ በተጨማሪም በ89ኛው ሙጀለድ ገጽ 102 ላይ፣ ከንዙል ዑማል በአንደኛው ሙጀለድ ገጽ 48 ላይ የምናገኘው ነው። በነገራችን ላይ አሁን ያቀረብኩላችሁ መረጃ በጣም ጥቂቱ ነው፣ ከሰዓት አንጻር ማለቴ ነው። እናም የአላህ መልእክተኛ ይህን ቃል ኪዳን ለሰሃቦቻቸው ካስገቡ በኋላ መልእክቴን አላስተላለፍኩምን ሲሉ ጥያቄ አቀረቡ። ሰሃቦችም በአንድ ድምፅ አዎ አስተላልፈዋል፣ እኛም አድምጠናል ሲሉ መለሱ። የአላህ መልእክተኛም የሰሃቦችን ምስክር ከሰሙ በኋላ ዓይናቸውን ወደ ሰማይ እጃቸውንም ወደ ላይ ዘረጉና ፈጣሪ ሆይ ይህንን ምስክርነት አይተሃል፣ አንተም መስክርልኝ ትእዛዝህን ማድረሴን አሉ። የአላህ መልእክተኛም ይህን የሰሃቦቹን ምስክርነትን ካዳመጡ በኋላ ወደ ፈጣሪያቸው ዓይናቸውን ሰቀል አድርገው አንተም መስክርልኝ ብለው ማለታቸውን ከመዘገቡት መካከል ጥቂቶቹን እነሆ ልበላችሁ። ሲረቱ ነበዊያ ኢብን ሂሻም በአራተኛው ሙጀለድ ገጽ 275 ላይ፣ ሙስነድ አሕመድ ቢን ሐንበል በአንደኛው ሙጀለድ ገጽ 230 ላይ፣ በተጨማሪም በአምስተኛው ሙጀለድ ገጽ 37 ላይ፣ ሙዕጀሙል አውሰጥ በአንደኛው ሙጀለድ ገጽ 293 ላይ፣ ፈዳኢሉል አውቃት ሊልበይሐቂ ገጽ 428 ላይ፣ አልቢዳያ ወኒሃያ በአምስተኛው ሙጀለድ ገጽ 213 ላይ፣ ሶሒህ ቡኻሪ በሶስተኛው ሙጀለድ ገጽ 670 ላይ፣ በተጨማሪም 671 ላይ፣ ሰቢሉል ሁዳ ወረሻድ ስምንተኛው ሙጀለድ ገጽ 475 ላይ፣ በተጨማሪም 476፣ 482 እና 483 ላይ ተመዝግቦ የምናገኘው ነው።
ጎበዝ፣ እዚህ ጋር አንድ ነገር ልብ ልንል ይገባል። ምርጡ የአላህ ነቢይ ሙሐመድ ሰለላሁ ዐለይሂ ወአሊህ ቁርአንና አህለል በይቴ ነገ በየውመል ቂያማ እኔ ጋር እስከሚገናኙ ድረስ ፈጽሞ አይለያዩም ካሉ፣ እነዚህን ሁለት የከበሩ ቅርሶች ማለትም ቁርአንና የመልእክተኛውን አህለል በይት የያዘ ወይንም የተከተለ ነገ በየውመል ቂያማ ከመልእክተኛው ጋር በጀነት ምንጭ ለመገናኘት የሚከለክለው ምንም ነገር የለም ማለት ነው። እንግዲህ ልብ ያለው ልብ ይበል እላለሁ። ምርጡም የአላህ ነቢይ ንግግራቸውን ቀጠል አድርገው እንዲህ አሉ። እናንተ ሰዎች ሆይ፣ ከእኔ በኋላ 12 ኸሊፎች ይመጣሉ። የመጨረሻውም ኸሊፋ መህዲ ነው። መህዲም የሁሴን ልጅ ነው አሉ። የአላህ መልእክተኛም ከሳቸው በኋላ የሚመጡት ኸሊፎች ወይንም ኢማሞች ቁጥር ብዛት 12 መሆኑን ከተናገሩት ወይንም ዘግበው ካስተላለፉት ዘጋቢያን መካከል ጥቂቶቹን እንሆ ልላችሁ ወደድኩ። ሶሒህ ቡኻሪ በኪታቡ አልአሕካም ሐዲስ ቁጥር 6682 ላይ፣ ሶሒህ ሙስሊም ኪታቡ አልኢማራህ በሐዲስ ቁጥር 3393 ላይ፣ ቲርሚዚ በሐዲስ ቁጥር 2149 ላይ፣ አቡ ዳውድ ኪታቡ አልማህዲ ሐዲስ ቁጥር 3731 ላይ፣ ሙስነድ አሕመድ ኢብን ሐንበል በአምስተኛ ሙጀለድ ገጽ 87 ላይ፣ 90 ላይ፣ 92 ላይ፣ 95 ላይ፣ 97 ላይ፣ 99 ላይ፣ 100 ላይ፣ 101 ላይ፣ 106፣ 107፣ 108 ላይ ዘግበው ካስተላለፉ ዘጋቢያን መካከል ጥቂቶቹ ናቸው። በዚህ በቡኻሪና ሙስሊም ዘገባ 12 የሚለው ቁጥር ብቻ የቀረበ ሲሆን በሌሎች ኪታቦች 12ኛው መህዲ እንደሆነና መህዲም ከሁሴን ቢን ዓሊ ዝርያ እንደሚወጣ፣ በተጨማሪም የ12ቱን የረሱሉን ኸሊፎች ስም ዝርዝር ተዘርዝሮ እናገኛለን። እኔ በግሌ የእነዚህን 12 ኸሊፎች ስም ዝርዝር በተለያዩ የዩቲዩብ ቪዲዮዎቼ ላይ ከነ ማስረጃው በማቅረብ ለቅቄዋለሁ። እንደውም አንደኛው ቪዲዮ ላይ ተወዳጁና ታዋቂው የሀገራችን መንዙማ ባይ ሙሐመድ አወል ሐምዛ በመንዙማዎቹ እነዚህን 12 ኸሊፎች ሲዘክር ወይንም አስታውሷቸው አግኝቼ በዩቲዩብ ቻናሌ ላይ ለቅቄያቸዋለሁ። እናም ምርጡና ውዱ የአንቢያዎች መደምደሚያ በዛ በገዲር ኹም በረሃ ኡማቸው ከሳቸው በኋላ መከተል መያዝ ያለበት ቁርአንና አህለል ቤታቸውን መሆኑን ካስጠነቀቁና በተጨማሪም ከሳቸው በኋላ እየተተካኩ ኡማቸውን የሚመሩት የኸሊፎች ብዛት 12 መሆናቸውን ከተናገሩ በኋላ አይናቸውን ወደ ሰማይ በመወርወርና እጃቸውንም ወደ ላይ በማንሳት እንዲህ አሉ። ጌታዬ ሆይ አንተ ምስክር ሁነኝ አሉ። ምርጡም የአላህ ነቢይ ይህን ዱዓ ካደረጉ በኋላ ዓሊይ ቢን አቢ ጣሊብን ከረመላሁ ወጅሃሁ እሳቸው ወደ ቆሙበት መድረክ እንዲወጣ ነገሩት። ዓሊይ ቢን አቢ ጣሊብም ዓለይሂ ሰላም ትዕዛዙን አክብሮ እሳቸው ወደ ቆሙበት መድረክ በመውጣት ከሳቸው በስተቀኝ ቆመ።